2 ዓመተ ምህረት ጀምሮ በአዲስ አበባ ከተማ ውስጥ ከከተማ ውጪ ወደ ሀገር የሚገቡ የፖለቲካ ድርጅቶችን ለመቀበል ከተማ የሚገቡ ወጣቶችን ማወክ እና ይዘው የሚገቡትን አርማ በመቃወም ምክንያት ግጭት ተፈጥሯል። የግጭቱ ቀስቃሾች የራሳቸውን ርካሽ የፖለቲካ ትርፍ ለማጋበስ የሚንቀሳቀሱ የጥፋት ኃይሎች እንጂ ሰላም ወዳዱን መላውን የአዲስ አበባንም ይሁን የኦሮሚያ ወጣቶችና ቄሮዎችን የማይወክል ነው። እንዲሁም በአንዳንድ አካባቢዎች በኦሮሚያና በሌሎች ክልሎችም ይሄንን ድርጊት አውግዘው በስፋት ሰላማዊ ሰልፍ የወጡበት ሁኔታ አለ። ግጭቱም እየሰፋ ሄዶ በቡራዩም ከተማ ብጥብጥና ሁከት፣ የሰው ሞት እና መፈናቀል ያጋጠመበት ክስተት ተፈጥሯል። በደረሰው ግጭት በቡራዩ የ27 ሰው፣ በአዲስ አበባ የ28፣ በድምሩ የ55 ዜጎቻችን ሕይወት እንዳለፈ እስካሁን ድረስ በደረሰ ሪፖርት ለማረጋገጥ ተችሏል። በሌላ በኩል 3050 ዜጎች በቡራዩ አካባቢ በተፈጠረው ግጭት ሳቢያ ከቡራዩ ተፈናቅለው አዲስ አበባ ከተማ የተጠለሉ የነበረ ሲሆን በአሁኑ ወቅት አብዛኛው ወደ ቀያቸው እየተመለሱ ይገኛል። በተጨማሪም በተፈጠረው ረብሻ ከሞት በተጨማሪ በነበረው ግርግር የአካል መጉደል፣ የንብረት ውድመት፣ የንብረት ስርቆት እና ዝርፊያም የተቀላቀሉ ችግሮች ተፈጥረዋል። መንግስት በዜጎቻችን ላይ በደረሰው የህይወትና የአካል ጉዳት ብሎም መፈናቀልና ንብረት ማጣት የተሰማውን ጥልቅ ሐዘን በድጋሚ ለመግለጽ ይወዳል። ችግሩ እንዲባባስ ካደረጉት ጉዳዮች መካከል አንደኛ ግጭቱን የብሔር ግጭት በማስመሰል የተነዛው የውሸት ፕሮፓጋንዳ ሲሆን፣ ሌላኛው ኃላፊነት በጎደላቸው የሚዲያ ተቋማትና ማህበራዊ ሚዲያ አማካኝነት ሲተላለፉ የነበሩ የውሸት ዜናዎች ናቸው። ችግሩን ለመቆጣጠር የፍትህና የጸጥታ አካላት ባደረጉት ርብርብ ችግሩን መቆጣጠር የተቻለ ሲሆን፣ ችግሩን የፈጠሩ ተጠርጣሪዎችን የህግ ቁጥጥር ስር ወይም በህግ ቁጥጥር ስር ከማዋል አንጻር በቡራዩ 394 ተጠርጣሪዎች ተይዘው አስፈላጊው የማጣራት ስራ በመከናወን ላይ ይገኛል። ይሄ በቀጥታ ከወንጀሉ ጋር ተያያዥ የሆኑ ናቸው። በአዲስ አበባም ከወንጀሉ ድርጊት ጋር በቀጥታ የሚያያዙ 107 ተጠርጣሪዎች ተይዘው ተገቢው የማጣራት ስራ እየተከናወነ ይገኛል። በተጨማሪም በአዲስ አበባ የነበረውን ሞት እና አካል ማጉደል እና የንብረት ውድመት ተቀጣጥሎ እንዲቀጥል፣ ተጨማሪ የሰው ህይወት እና ንብረት ውድመት ሁከቱ እንዲባባስ ሲፈጥሩ የነበሩ፣ በተጨባጭ እንቅስቃሴ ሲሰማሩ በቡድን ተደራጅተው ሲንቀሳቀሱ የነበሩ 1200 ሰዎች በቁጥጥር ስር ውለው የማጣራት ስራና የታድሶ ስራ ተሰጥቷቸው በህግ የሚጠየቀው በህግ የሚጠየቀውን ያህል፣ ሌላው ደግሞ ምክር ተሰጥቶት ወደ ህብረተሰቡ የሚመለስ ይኖራል። የህብረተሰቡን ህይወት ለመጠበቅ ሲባል በተጨባጭ በተግባር ሲንቀሳቀሱ የነበሩ፣ ሁኔታዎችን ሲያባብሱ የነበሩ ግለሰቦች ናቸው። እነዚህ 1200 በቁጥጥር ስር የዋሉት። በቁጥጥር የዋሉትም በህግ አግባብና በተጨባጭ ችግሮችን በማባባስና የሰው ህይወትና ንብረት የበለጠ ውድመት እንዲከተል ተደራጅተው ሲንቀሳቀሱ የነበሩ ኃይሎችን ነው በቁጥጥር ስር ያዋለው። ይሄም የከተማውንና የከተማውን ዙሪያ ጸጥታና ሰላም ለማስጠበቅ በተገቢው መልኩ በህጋዊ መልኩ የተደረገ እንጂ በምንም ተአምር ከአፈሳ ጋር የተገናኘ ያልሆነና ህዝባችን ይህንን በሚገባ እንዲገነዘብ ማወቅ ያስፈልጋል። በዚህ አጋጣሚ የጸጥታ ኃይሎቻችንና የፍትህ ኃይሎቻችን አሁንም የህብረተሰቡን ሰላም እና ደህንነት ለመጠበቅ ሲባል የሰው መሞት፣ የሰው መፈናቀል፣ የንብረት ውድመት እንዲባባስ የሚያደርጉ ኃይሎች ተደራጅተው በሚንቀሳቀሱበት ጊዜ ተገቢውን የህግ የበላይነት የማረጋገጥ ስራ አጠናክሮ የሚቀጥል መሆኑን እና ህብረተሰቡ ከመንግስት ጎን ሆኖ የሀሰት ፕሮፓጋንዳ በመመከት የሀገራችንን ሰላም እና ደህንነት የማረጋገጡን ስራ ህብረተሰቡ ተገቢውን ተሳትፎ ባለው መልኩ የተሳትፎ ሂደቱን የማጠናከር ይኖርበታል። እንደዚህ አይነት ሀሰት ፕሮፓጋንዳዎች የህዝባችንን ሰላም ለማወክ ከሚፈልጉ ኃይሎች የሚመጣ መሆኑን አውቆ ህብረተሰባችን ተገቢውን ግንዛቤ እንዲወስድና በህግ የበላይነትና ሰላማችን የማስጠበቅ ጉዳይ ግጭት ተፈጥሯል።
የግጭቱ ቀስቃሾች የራሳቸውን ርካሽ የፖለቲካ ትርፍ ለማጋበስ የሚንቀሳቀሱ የጥፋት ኃይሎች እንጂ ሰላም ወዳዱን መላውን የአዲስ አበባንም ይሁን የኦሮሚያ ወጣቶችና ቄሮዎችን የማይወክል ነው። እንዲሁም በአንዳንድ አካባቢዎች በኦሮሚያና በሌሎች ክልሎችም ይሄንን ድርጊት አውግዘው በስፋት ሰላማዊ ሰልፍ የወጡበት ሁኔታ አለ። ግጭቱም እየሰፋ ሄዶ በቡራዩም ከተማ ብጥብጥና ሁከት፣ የሰው ሞት እና መፈናቀል ያጋጠመበት ክስተት ተፈጥሯል። በደረሰው ግጭት በቡራዩ የ27 ሰው፣ በአዲስ አበባ የ28፣ በድምሩ የ55 ዜጎቻችን ሕይወት እንዳለፈ እስካሁን ድረስ በደረሰ ሪፖርት ለማረጋገጥ ተችሏል። በሌላ በኩል 3050 ዜጎች በቡራዩ አካባቢ በተፈጠረው ግጭት ሳቢያ ከቡራዩ ተፈናቅለው አዲስ አበባ ከተማ የተጠለሉ የነበረ ሲሆን በአሁኑ ወቅት አብዛኛው ወደ ቀያቸው እየተመለሱ ይገኛል። በተጨማሪም በተፈጠረው ረብሻ ከሞት በተጨማሪ በነበረው ግርግር የአካል መጉደል፣ የንብረት ውድመት፣ የንብረት ስርቆት እና ዝርፊያም የተቀላቀሉ ችግሮች ተፈጥረዋል። መንግስት በዜጎቻችን ላይ በደረሰው የህይወትና የአካል ጉዳት ብሎም መፈናቀልና ንብረት ማጣት የተሰማውን ጥልቅ ሐዘን በድጋሚ ለመግለጽ ይወዳል። ችግሩ እንዲባባስ ካደረጉት ጉዳዮች መካከል አንደኛ ግጭቱን የብሔር ግጭት በማስመሰል የተነዛው የውሸት ፕሮፓጋንዳ ሲሆን፣ ሌላኛው ኃላፊነት በጎደላቸው የሚዲያ ተቋማትና ማህበራዊ ሚዲያ አማካኝነት ሲተላለፉ የነበሩ የውሸት ዜናዎች ናቸው። ችግሩን ለመቆጣጠር የፍትህና የጸጥታ አካላት ባደረጉት ርብርብ ችግሩን መቆጣጠር የተቻለ ሲሆን፣ ችግሩን የፈጠሩ ተጠርጣሪዎችን የህግ ቁጥጥር ስር ወይም በህግ ቁጥጥር ስር ከማዋል አንጻር በቡራዩ 394 ተጠርጣሪዎች ተይዘው አስፈላጊው የማጣራት ስራ በመከናወን ላይ ይገኛል። ይሄ በቀጥታ ከወንጀሉ ጋር ተያያዥ የሆኑ ናቸው። በአዲስ አበባም ከወንጀሉ ድርጊት ጋር በቀጥታ የሚያያዙ 107 ተጠርጣሪዎች ተይዘው ተገቢው የማጣራት ስራ እየተከናወነ ይገኛል። በተጨማሪም በአዲስ አበባ የነበረውን ሞት እና አካል ማጉደል እና የንብረት ውድመት ተቀጣጥሎ እንዲቀጥል፣ ተጨማሪ የሰው ህይወት እና ንብረት ውድመት ሁከቱ እንዲባባስ ሲፈጥሩ የነበሩ፣ በተጨባጭ እንቅስቃሴ ሲሰማሩ በቡድን ተደራጅተው ሲንቀሳቀሱ የነበሩ 1200 ሰዎች በቁጥጥር ስር ውለው የማጣራት ስራና የታድሶ ስራ ተሰጥቷቸው በህግ የሚጠየቀው በህግ የሚጠየቀውን ያህል፣ ሌላው ደግሞ ምክር ተሰጥቶት ወደ ህብረተሰቡ የሚመለስ ይኖራል። የህብረተሰቡን ህይወት ለመጠበቅ ሲባል በተጨባጭ በተግባር ሲንቀሳቀሱ የነበሩ፣ ሁኔታዎችን ሲያባብሱ የነበሩ ግለሰቦች ናቸው። እነዚህ 1200 በቁጥጥር ስር የዋሉት። በቁጥጥር የዋሉትም በህግ አግባብና በተጨባጭ ችግሮችን በማባባስና የሰው ህይወትና ንብረት የበለጠ ውድመት እንዲከተል ተደራጅተው ሲንቀሳቀሱ የነበሩ ኃይሎችን ነው በቁጥጥር ስር ያዋለው። ይሄም የከተማውንና የከተማውን ዙሪያ ጸጥታና ሰላም ለማስጠበቅ በተገቢው መልኩ በህጋዊ መልኩ የተደረገ እንጂ በምንም ተአምር ከአፈሳ ጋር የተገናኘ ያልሆነና ህዝባችን ይህንን በሚገባ እንዲገነዘብ ማወቅ ያስፈልጋል። በዚህ አጋጣሚ የጸጥታ ኃይሎቻችንና የፍትህ ኃይሎቻችን አሁንም የህብረተሰቡን ሰላም እና ደህንነት ለመጠበቅ ሲባል የሰው መሞት፣ የሰው መፈናቀል፣ የንብረት ውድመት እንዲባባስ የሚያደርጉ ኃይሎች ተደራጅተው በሚንቀሳቀሱበት ጊዜ ተገቢውን የህግ የበላይነት የማረጋገጥ ስራ አጠናክሮ የሚቀጥል መሆኑን እና ህብረተሰቡ ከመንግስት ጎን ሆኖ የሀሰት ፕሮፓጋንዳ በመመከት የሀገራችንን ሰላም እና ደህንነት የማረጋገጡን ስራ ህብረተሰቡ ተገቢውን ተሳትፎ ባለው መልኩ የተሳትፎ ሂደቱን የማጠናከር ይኖርበታል። እንደዚህ አይነት ሀሰት ፕሮፓጋንዳዎች የህዝባችንን ሰላም ለማወክ ከሚፈልጉ ኃይሎች የመጣ መሆኑን አውቆ ህብረተሰባችን ተገቢውን ግንዛቤ እንዲወስድና በህግ የበላይነትና ሰላማችን የማስጠበቅ ጉዳይ